እባክህ ገምቻለሁ፣ በስብሻለሁ። 5 ዓመቴ ነው። ይህኝ እስከ ወዲዬ ይኸው እስኪ ሰውነቴ ይኸውልህ፣ ይኸውልህ።
አታልቅስ፣ ችግር የለም፣ ችግር የለም። እኔ አባት
እባክህ እንኳን መጣልኝ ወድዬ፣ መላ ፍጠርልኝ እባክህ። እኔ ተሰቃይቻለሁ ሌትና ቀን።
በምን ምክንያት ነበር እግርን የተጎዳው?
እንደ አጋጣሚ ወንዝ ማሻ ሰውነታችን ልንታጠብ ስንሄድ የግብርና ስሬፍ መኪና ናት። እሷ አጣቢው ነው መሰል ይዟት የሚሄድ ገለበጠችን። ሁለት ነው ሶስት ሰው ሞተ። እኔ ለስቃይና ለመከራ ቀረው። እኔ የምነደው መኪና አይደለም የገለበጠ። ኢንሹራንስም ማንም የጠየቀ የለም፣ ማንም የጠየቀ የለ። ይኸው አሁን እየተሰቃየሁ ነው ያለው።
እኔ አባት አትሰቃይም። ከዚህ ቦታ መግል ነው እየወጣ ያለው።
በጣም የቆመ የቆመ ብረት ዘጠኝ ብረት አለ። ሰንሰለት ዙሪያውን አለ።
ማንም ረዳት የላቸው። የሚረዳቸው ከተገኘ ውስጣቸው ያለ ብረት አሁን 9 ካንች የተባለው ወጥቶ በአዲስ የተሻሻለ ብረት ቢሰራ እርግጠኛ ነኝ ቆሞ የመሄድ አቅማቸው በእግዚአብሔር ስም ሙሉ አቅም አላቸው ማለት ነው።
መር ነው በእግሬ የሚፈልግ፣ ሽንቴንም ሰው ነው የሚደፋልኝ። እንጀራ መጥቶልኝ ለመብላት ሽንቴ ይመጣል፣ ግን ምንም ማድረግ አልችልም።
ከቤት ወጥተው ለምኖ ለመብላት እንኳን መንቀሳቀስ አይችሉም። በሕክምና ሙያ ላይ የምትገኙ ሐኪሞች እባካችሁን ለእኛ አባት በሕክምና ሙያ እንድታከሙ መንገድ እንድታመቻቹ እያለን ስልክ ቁጥራቸው 0926 79 71፣ በዚህ ስልክ ቁጥር እየደወላችሁ አባታችንን ማግኘት ትችላላችሁ። ይህንን አደራ በወለተ አማኑኤል ስም ነፍስ ይማርልን አደራ አድርስ ተብዬ ነው የተላኩት። ነፍስ ይማር ብለህ መርቃቸው።
ነፍሱን በሰማይ ይማርለት። እመቤቴ ማርያም ወላዲት አምላክ ጭንቅ አማላጅቷ የላከችዋንም የላኩልኝን ሰዎችን ሁሉ በሰማይ መዝገቡ ይመዝግብላቸው።
በገንዘብ መርዳት ባትችሉ እንኳን share፣ copy link፣ repost በማድረግ የበኩላችሁን ቀና ትብብር እንድታደርጉ በድጋሚ በፈጣሪ ስም በትህትና ጠይቃቸዋለሁ።
በል እንግዲህ በሰላም ግባ፣ እንዳትረሳኝ ወዲህ።
እሺ። እኔ አባት ሁሌም ከአንተ ጋር ነኝ።
በል እንግዲህ
ፈጣሪ ከአንተ እሺ እኔ አባት።
በሰላም ግባ። ሂድ በቃ። እንኳን መጣልኝ። በቃ በሰላም ግባ።
እሺ እኔ አባት።
በሰላም ግቡ። በሰላም ግቡ። አመሰግናለሁ።